ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ የምናደርሰው በሸገር ከተማ አስተዳደር በጀሞ ነው የምንገኘው። ጀሞ 2 አካባቢ በተለምዶ ሰይዳሲን ተብሎ በሚጠራው አካባቢ፣ በተለይ ሰይዳሲን መስጂድ ትንሽ ዝቅ ብሎ ነው የምንገኘው። እዚህ የተገኘንበት ዋና ምክንያትም እንግዲህ ይህ ከጀርባ የምትመለከቱት ረሃ መድረሳ ይሰኛል። ይህ መድረሳ ከተመሰረተ ከአንድ ዓመት በላይ ሆኖታል። እንግዲህ በውስጡ በርካታ ተማሪዎችን እያስተማረ ይገኛል። መስጂዱ መድረሳው ለየት የሚያደርገው በሴቶች የተመሰረተ እንደሆነ ሰምተናል። አጠቃላይ ምን እየሰራ ነው መድረሳው፣ በምን ሁኔታ ላይ ይገኛል የሚለውን ወደ ውስጥ ገብተን አብረን ቆይታ አድርገን ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታችሁ እንድትከታተሉን ጋብዝናችሁ። ክቡራትና ክቡራን ተመልካቾች አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ስሜ ሙዓዝ ጀማል እባላለሁ። በዚህ በራሓ መድረሳ ውስጥ ኡስታዝ ሆኜ ቁርአንን አስቀራለሁ። እኛ ይህንን መድረሳ የጀመርነው በመጀመሪያ ደረጃ ቁርአንን ማስቀራት ከአባታችንና ከእናታችን ነው የወረስነው። አባታችን በዘመኑ ዲናዊ ትምህርቶችንና ቁርአንን ሲያስቀራ የነበረ ታላቅ ዓሊም ነበር።
السلام عليكم ورحمة الله وبركاته. اسمي أنهار خالد محمد من مدرسة الراحة. ከሐዲስ ትምህርት የተማርነውን በትንሹ አሰማችኋለሁ። ترك ما لا يعني፣ በማይመለከተው አይግቡ። عن أبي هريرة رضي الله عنه قال፣ አቡ ሁረይራ ረዲየላሁ ዐንሁ እንዳሉት፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። من حسن إسلام المرء፣ የአንድ ሰው ኢስላም የማማሩ ምልክት፣ تركه ما لا يعني፣ በማይመለከተው መተው ነው።
በአካባቢያችን ተውሂድና እስላማዊ አለባበሶች የሌለባት አካባቢ ወይ ደግሞ ቦታ ስትሆን አባታችንም ለመጀመሪያ ጊዜ ተውሂድና እስላማዊ አለባበስን ወደ ቦታዋ ያስገባ ሰው ነው። አባታችን ወደ አኽራ ከሄደ በኋላም እናታችን ለ16 ዓመታት ቁርአንን ስታስቀራ ነበረች። እኛም ቁርአንን ያኸተምነው እሷ ላይ ነው። ቁርአንን ካኸተምን በኋላም እናታችን ወደ አረብኛና እስላማዊ ትምህርት ያለበት መድረሳ አስገባችን። እኛም ለ4 ዓመታት በመድረሳው አረብኛና ዲናዊ ትምህርቶችን ስንማር ቆይተናል። አረብኛና ዲናዊ ትምህርትን ሲያስቀራ የነበረን ኡስታዝ ፈድሉ ወደዚህ መተን የተለያዩ መርከዝና መድረሳ ውስጥ ተቀጥረን እንድንሰራ ሰበብ ሆነልን። አላህ ኸይር ጀዛውን ይክፈለውና።
أعوذ بالله من الشيطان الرجيم. الله نور السماوات والأرض، مثل نوره كمشكاة فيها مصباح، المصباح في زجاجة، الزجاجة كأنها كوكب دري يوقد.
እዚህ መተንም ለተወሰኑ ዓመታት ቁርአንን በተለያዩ መድረሳና መርከዞች ስናስቀራ ነበርን። የተማሪዎች እንቅስቃሴ ያው በጣም ቁርአንን በትክክል የሚያስቀራቸው ኡስታዝ ካገኙ ወይ ደግሞ መድረሳ በትክክል የሚያስቀራቸው መድረሳ ካገኙ ተማሪዎች በጣም ፍላጎት አላቸው። ግን ደግሞ በዚህ በተቃራኒ ምንም ቁጥጥር የሌለበትና ቁርአን በደንብ በተጅዊድ የማያስቀሩ መድረሳዎች ላይ ግን የተማሪው ፍላጎት የወረደ ወይ ደግሞ ዝቅ ያለ ሁኔታ ላይ ነው የምናየው። ግን እኛ አልሐምዱሊላህ በመድረሳችን ተማሪዎች ነሻጣቸው በጣም ደስ የሚል ነው።
እዚህ ሐዲስ የምንማረው ሙስሊም የሆነ ሰው ከማይመለከተው ነገር መራቅ እንዳለበት፣ የማይመለከተውን ነገር መተው የአንድ ሙስሊም ጥሩነት አመልካች መሆኑ፣ የማይመለከተውን ነገር መተው ሙስሊም የሆነ ሁሉ ሊለበሰው የሚገባ መሆኑ።
ስሜ ፍራሃ ጀማል ይባላለሁ። የዚህ መድረሳ አንዷ ኡስታዛ ነኝ። መድረሳው የተቋቋመበት ዓላማ ለኡማው በትንሹም ሆነ ለልጆችም ለእናቶችም ተደራሽነት ጥሩ አቀራርና ጥሩ ትምህርትን ተደራሽነት ለማድረግ ነው።
ያው መድረሳችን እንደምታየው በቂ ክፍልና በቂ ኡስታዞች ባለመኖሩ ምክንያት የተለያዩ ተማሪዎች ብዙ ተማሪዎች እዚህ መጥተው እየተመለሱ ነው። ምክንያቱም በቂ ቦታም ስለሌለን ማለት ነው። ስለዚህ አሁን እናንተም መጥታችሁ እንዳያችሁን አቅም ያለው ሰው እንዲሁም ሀሳብ ያለው በሀሳቡ ሁሉም የሚናውን ቢወጣ እኛም ይህንን መድረሳ ለበለጠ እንዲያድግ እንዲሁም ከዚህ በላይ ተማሪዎችን ተቀብለው እንዲያስቀራ ስለምንፈልግ ሁሉም አስተዋጽኦ እንዲያበረክት እንፈልጋለን።
أركان الإسلام የእስልምና ማዕዘናት። أركان الإسلام خمسة የእስልምና ማዕዘናት አምስት ናቸው። الأول شهادة أن لا إله إلا الله وأن محمدا رسول الله። የመጀመሪያው ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ነቢዩ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ መመስከር። الثاني إقام الصلاة ሁለተኛው ሰላትን ማቋቋም ነው። الثالث إيتاء الزكاة ሶስተኛው ዘካ መስጠት ነው። الرابع صوم رمضان አራተኛው ረመዳንን መጾም ነው። الخامس وحج بيت الله الحرام لمن استطاع إليه سبيلا አምስተኛው የአላህን ቤት መጎብኘት ወይም ሐጅ ማድረግ ወደሱ መንገድን ለቻለ።
በመጀመሪያ ስሜ አብዱልወዱድ ጀማል ያስን ይባላል። ወንድማችን ሙዓዝ ለመግለጽ እንደሞከረው እኛም ወደዚህ መተን በተለያዩ መርከዞችና መድረሳዎች ላይ ተቀጥረን እየሰራን እያለን ቤት መጥተው በእናታችን ላይ የቀሩ በነበሩ ልጆች ላይ ወላጆቻቸው ትልቅ ለውጥ በማየት በራሳቸውም ተነሳሽነት ተገፋፍተው ከውስጣቸው በተነሳ ፍላጎት ማለት ነው፣ እናንተ ይህን መድረሳ አቋቋማችሁ ይበልጥ ማህበረሰቡን ማሳደግ መጥቀም ትችላላችሁ ብለው እህታችን ራሂማ ኢብራሂምና ባለቤታቸው ማለት ነው፣ እንዲሁም የመጀመሪያውን የቤት ኪራይ የወሩን የቤት ኪራይ ክፍያ በመቻል መድረሳውን እንድንጀምር ሰበብ ሆነዋል ማለት ነው።
እኛ የቀራነው ከመጀመሪያው እናታችን ላይ ነበር የቀራነው በክፍለ ሀገር እያለን። ከዛ ቁርአን ካኸተምን በኋላ እናታችን ወደ የእስላማዊ ትምህርትና አረብኛ ባለበት መድረሳ አስገባችንና እሱን የተማርን በልጅነታችን ቁርአን ውስጥ ነው ያደግነው።
ብስሚላህ ራህማን ራሂም። ስሜ ረሂማ ይባላል። የመድረሳው መጀመሪያ ተጠቃሚ ነኝ። መድረሳው ከመከፈቱ በፊት አልሐምዱሊላህ ልጆቼን አስገብቼ በጥሩ ሁኔታ አስቀርቻቸው የልጆቼን ውጤት በማየት ደግሞ አልሐምዱሊላህ በጣም ተደስቼ ብዙሃኑ ሰው መጠቀም አለበት የሚለውን ሀሳብ አስቤ እነሱ ኡስታዞቹ በየቤት ነበር እየሄዱ የሚያስቀሩት። ይህን ቂራአት ለብዙ ሰው ለብዙሃን ሰው መድረስ አለበት የሚለውን ነገር ሀሳቡን አቀረብኩላቸው። ያው አቅሙን ስለሌላቸው እሺ እናያለን አሉኝ። አልሐምዱሊላህ ቤቱን አፈላለግን አገኘን። ግን አቅም የለም፣ እኔም ብዙ አቅም የለኝም። እንደምንም ከየትም አመጣጠን የአንድ ወር ከፈልንና መድረሳው እንዲከፈት አደረግን።
እዚህ ስንመጣ ቁርአን ማስተማር፣ አረብኛ ማስተማር በማስተማር በተለያዩ መርከዝና መድረሳዎች ላይ እየሰራ ይህን ሀሳብ በወላጆች ድጋፍ መድረሳው ተቋቋመ። ሰበብ ሆኖ አልሐምዱሊላህ በእነሱ ድጋፍ ተቋቋመ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس السادس عشر تدريبات والسكون مع المد. ضاد فتحة ألف مد لام شدة ضال لام فتحتين لن ضالا دال فتحة ألف مد با شدة داب با فتحة با دابة تا كسرتين تن دابة حا فتحة ألف مد جيم شدة حاج جيم فتحة جا حاجة كاف فتحة ك حاجك حا فتحة ألف مد جيم شدة حاج جيم ضمة واو سكون جو.
የተመሰረተው 2016 መስከረም 7 ነበር። ስንጀምር በሰባት ተማሪዎች ነበር። አንድ አመት ሙሉ ቀስ በቀስ እየተጨመረ በ39 ተማሪዎች ነው የዘለቀው። አሁን አልሐምዱሊላህ ወደ 60 ተጠግተዋል ተማሪዎቹ። ከእናቶችም ወደ አምስት ወደ ሶስት አራት ምናምን የሚሆኑ ወላጆች አሉ ጠዋት የሚቀሩ። ህጻናት ደግሞ በሳምንት 6 ቀን ነው የሚቀሩት። ከሰኞ እስከ ሐሙስ ከአስር በኋላ፣ ቅዳሜና እሁድ ደግሞ ጠዋት።
ይህ መድረሳ የተጀመረው እንደምታወቀው በ2016 በመስከረም 7 በ6 በ7 ተማሪዎች ሲሆን እስከ ክረምት ድረስ በ39 ተማሪና በ6 ኡስታዞች ነበር የዘለቅ ነው ማለት ነው። አሁን ላይ ያለን ተማሪ 60 ተማሪ፣ 29 ሴቶች በ31 ወንድ፣ በአጠቃላይ በድምሩ 60 ተማሪዎች ናቸው ያሉት። ከነዚህም ተማሪዎች አቅመ ደካማ እና የቲሞች የሆኑ አሉ፣ ክፍያ የማይከፍሉ ማለት ነው። በተጓዳኝም እነሱን እያገዘ ያለ ድርጅት ነው ማለት ይቻላል ማለት ነው። ስለዚህ ይህ መድረሳ ወደ ላቀ ደረጃና ወደ ማዕከል እንዲቀየርም ስለምንፈልግ ምኞታችንም ስለሆነ ለማስፋት በጣም ብዙ ጉጉት አለን ማለት ነው። ስለዚህ ማንም ይህንን መድረሳ እንዲያድግ የሚፈልግ ሰው ሀሳብ ያለው በሀሳቡ፣ አቅም ያለው በአቅሙ፣ ዲን እስላም በመተጋገዝና በመተባበር ስለሆነ የሚያድገው ይህንን ከጎናችን ሆነው ይህንን ችግር ለመቅረፍ እንላለን ማለት ነው።
መድረሳው ከተከፈተ በኋላ ግን ያው ብዙሃኑ ሰው ስለማያቀን ሊጠቀም አልቻለም። አንድ እስከ 6 ወር ተቸገርን። ያው እነሱም ተገደዱ ወጥቶ ለመስራት፣ ወጥቶ እያስቀሩ ምናምን ለክፍያውም ለቤት የሚጠቃቀሙትንም አልሐምዱሊላህ አላህ አግዟቸው ገፋ ነው። ያው ሰውም እየለመደ ሲሄድ እየጨመረ አልሐምዱሊላህ ሰውም እየበዛ አሁን አልሐምዱሊላህ ቆንጆ ቦታ ነው ያለ ነው። ግን ልጆች ይብዙ እንጂ የቤት ችግር አለ። ቤቱ የሚተኙበትን ነው እያነሱ የሚያስቀሩት። ይህ መድረሳ ከፍ ብሎ ብዙሃኖችን የሚያስጠቅም ነው። ለምን አልሐምዱሊላህ ሰዎቹ እውቀት አላቸው። እውቀታቸውን ደግሞ መጠቀም አላህ ላደለው ሰው ነው እና ይህን እውቀት ቢጠቀሙ ላለው ሰዎች ቢጠቀሙ ተጠቃሚ ናቸው። ይህን እውቀት ደግሞ ለመጠቀም ቤት ያስፈልጋል። ቤት ጠባብ ነው። ከእንደገና ደግሞ ሊሸጥ አንድ ሁለቴ ተሞክሯል እና አላህ ካለ ኢንሻአላህ ይህ መድረሳ አድጎ ሰፋ ብሎ ባየው ደስ ይለኛል። እኔም የመድረሳው ከልጆች አይቼ እኔም ተጠቃሚ ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከፊቅህ ትምህርት የተማርነውን በአጭሩ እንንገራችሁ። ከውዱእ መስፈርቶች ውስጥ ሶስቱን ጥቀስ።
النية عند الوضوء ውዱእ በምናደርግ ጊዜ ማሰብ ነው። ومحلها القلب የንያ ቦታ ልብ ነው። أن يكون الماء الذي نتوضأ به طهورا ውዱእ የምናደርግበት ውሃ ንጹህ መሆን አለበት። إزالة ما يمنع وصول الماء إلى البشرة ውሃን ወደ ሰውነት ማድረስ የሚከለክሉትን ነገሮች ማስወገድ ነው።
የውዱእ አደራረግን ዘርዝር።
أنوي الوضوء بقلبي ውዱእ ማድረግን በልቤ አስብና وأقول እላለው بسم الله በአላህ ስም።
أغسل كفي ثلاث مرات ሁለቱ እጆቼን ሶስት ጊዜ እታጠባለሁ። أتمضمض وأستنشق ثلاث مرات እግሞጠሞጣለሁ፣ ወደ አፍንጫዬም እስባለሁ ሶስት ጊዜ። أغسل وجهي ثلاث مرات ፊቴንም ሶስት ጊዜ እታጠባለሁ። أغسل يدي إلى المرفقين ثلاث مرات ሁለቱ እጆቼን እስከ ክንዴ ድረስ ሶስት ጊዜ እታጠባለሁ። أمسح رأسي مع أذني مرة واحدة ጸጉሬንም ከጆሮዬ ጋር አንድ ጊዜ አብሳለሁ። أغسل رجلي إلى الكعبين ثلاث مرات ሁለቱ እግሮቼን እስከ ሁለቱ ቁርጭምጭሚት ድረስ ሶስቴ እታጠባለሁ።
ቃይዳ ጨርሼ ቂራት ላይ ገብቻለሁ። እና እናቶች ልጆቻችንን ማስቀራት ብቻ ሳይሆን ራሳችንን ብንቀራ፣ አሁን ከ2 ሰዓት እስከ 9 ሰዓት ዝም ብሎ ነው የሚቀመጠው መድረሳው። እናቶች ቢጠቀሙ ለነሱ ጥቅም አለው። እኛ አላህ ይጠይቀናል። ያው ማወቅ ግዴታ ስለሆነ ብናውቅ ደስ ይለኛል። ይሄ ለእናቶች መልእክት ነው።
በዋናነት አሁን ላይ የመድረሳው ችግር ያው እንደ ጀማሪነታችን የሰው ኃይል እና ድጋፍ በደንብ ያስፈልገናል። ምክንያቱም አንድ ሰው ለአንድ ሰው በጣም ተግባብቶና ተቻችሎ የሚሰራ ከሆነ ወደ ላቀ ደረጃ መድረስ ይችላል። ምክንያቱም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው አንድ ስራ በአንድ ሰው በነፍሰ ወከፍ ብቻ የሚሰራ ሳይሆን በህብረት የሚሰራ ከሆነ አመርቂ የሆነ ውጤት ማሳየት እንችላለን ማለት ነው።
የቤት ኪራይ ችግር አለ። ያው ከቤት ኪራዩ ችግር ደግሞ ሊሸጥ ነውም ከእንደገና ጥበት አለው። ብዙን ሰው መቀበል አልተቻለም። የቤት ኪራዩና እዚህ ጋር የሚጠቃቀሙበት ሁሉ ስራ ትተው ነው፣ ሌላ ቦታ ትተው ነው ቤተሰቡ ጠቅላላ እንትን የሚያስቀሩት። ስለዚህ ይሄንን ነገር ለማድረግ ደግሞ የቤት ጥበት አለ። ከቤት ጥበት ደግሞ እናከራያለን እንሸጣለን እያሉ ነው። ያን ደግሞ የግዛት አቅም የለም። ያን ደግሞ አሁን አፈላልጎ ለማግኘት ራሱ ቤት ያስፈልጋል፣ አቅም ያስፈልጋል። መድረሳው አቅም የለውም።
ብቻ በሀሳብም ሆነ በዱዓ ያለው ደግሞ በገንዘቡ ይህን መድረሳ ለማደግ እኛም ለማስፋት ነው የምንፈልገው ኢንሻአላህ። እንደዚህ በውስጥ ለውስጥ ብቻ ተደብቆ እንዳይቀር ወደ ኮሌጅ ወደ መርከዝን ለማስፋት እንፈልጋለን። ለዚህ ደግሞ በቂ ስፖንሰር፣ ሀሳብ ያለውን በሀሳቡ በዱዓም ኢንሻአላህ ከጎኑ እንዲቆም የሚቆም ሰው እንፈልጋለን።
እናንተም እዚህ መታችሁ እንደ ሀሩን ሚዲያ እውነት ለመናገር በጣም ትልቅ ስራ ነው እየሰራችሁ ያላችሁት። አላህ ያግዛችሁ፣ አላህ መልካም ጀዛውን ይክፈላችሁ እያለን ለወደፊቱም ከዚህ የበለጠ ደረጃ ላይ ደርሳችሁ ሙስሊሙን ኡማ የምትረዱ ድርጅቶችና ታላላቅ የእስላማዊ ማዕከሎችን የምታግዙ አላህ እንዲያደርጋችሁ ከልብ ከልብ ምኞታችን እንገልጽላችኋለን።
ላም ፈትሐ ላ፣ ضاد فتحة ألف مد، لام شدة ضال، لضال، لام ضمة واو سكون لضالوا.
ረሃ መድረሳ በጀሞ 2 ሰይዳሲን አካባቢ የሚገኝ በርካታ ተማሪዎችን እያስተማረ የሚገኝ መድረሳ ነው። በመድረሳው ውስጥ ከሚያስተምሩ ኡስታዛዎች መካከል አብዛኞቹ ሴት ኡስታዛዎች ናቸው። ታዲያ እነዚህ ኡስታዛዎች መድረሳውን በሚያስተምሩበት ወቅት እጅግ በርካታ ተማሪዎችን እያስተማሩ እንደሆነ የገለጹ ቢሆንም ነገር ግን የቦታ ጥበት ትልቅ ፈተና እንደሆነባቸው ነው የገለጹት። ከዚህ ባሻገር መድረሳውን ተማሪዎችን ለማስተማር መድረሳውን ተከራይተው በመሆኑም ይህም ሌላ እንቅፋት እንደሆነባቸውም ይገልጻሉ። በመሆኑም መላው ሙስሊም ማህበረሰብ በመረባረብ ይህንን መድረሳ በማስፋፋትና እንዲሁም የመድረሳውን የተወሰኑ ኪራዮች በመክፈል እንዳግዛቸውም ጥሪያቸውን አቅርበዋል። ሀሩን ሚዲያ ይሄን አስመልክቶም በቦታው በመገኘት ያዘጋጀው ፕሮግራም ይሄን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን አቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረህመቱላሂ።